ነርቭና አስም፣ ዲስክ መንሸራተት ይመሰክራሉ። እናቴ እርግጠኛ ኖት?
አዎ።
በጌታ በኢየሱስ ስም አምላኬና መድኃኒቴ አሁን ፈውስ እንድታስተላልፍ እለምንሃለሁ።
አሜን።
በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ጎንበስ በይ እናቴ። ቀና በይ። አይዞሽ፣ አትፍሪ። ለምን ትፈሪያለሽ? ዱብ ዱብ በይ። አንገትሽን ወደ ግራ ወደ ቀኝ።
እግዚአብሔር ይመስገን።
እግዚአብሔርን አመስግን።
ስሜ በየኑ የማነ እባላለሁ። የመጣሁ ከናዝሬት ነው። እኔ ለ6 ዓመት ዲስክ መንሸራተትና የነርቭ በሽታ ያመኝ ነበር። አሁን እኔ ነርቭ መሆኑንም ዲስክ መንሸራተት መሆኑንም አላወኩትም። አንድ ጊዜ በጣም ታመምኩና ዶክተሩ ጋር ሄጄ ስመረመር ሁለት ነገር ነገረኝ። አይ እኔ እግዚአብሔር ይፈውሰኛል መድኃኒት አልጀምርም ብዬ ዝም ብዬ በጌታ ጸንቼ ጸልይ ነበረ። እየጸለይኩ እያለሁ ይነዝረኛል። ትንሽ ስራመድ ሊጥለኝ ይፈልጋል። ሌሊት ስተኛ አያስተኛኝም። ብዙ ችግር ፈጠረብኝ። ሚያዝያ 22 ፒኤች ሆቴል ገባሁ። ገብቼ ያው ተጸለየ። ሮብ ዕለት በ24 ነቢይ ኤርምያስ የእግዚአብሔር ሰው ጸለዩልኝ። ሁለቱንም ነገር ተፈወሱ። እግዚአብሔር ይመስገን። እግዚአብሔር ትልቅ ነው። እኔ ከምለው በላይ ነው። በቃ እግዚአብሔር እና ወገኖቼ በወቅቱ ህመሙን መቼም ልገልጽላችሁ አልችልም። ያረገኝ ችግር ብዙ ነው። እግዚአብሔር ግን ፈውሱን ስለላከልኝ እግዚአብሔርን አመስግኑልኝ። ስሙ ይባረክ። ነቢይ ኤርምያስንም ጸጋው ይጨመርለት፣ ቅባቱ ይብዛለት። ለሕዝብ ፈውስ እግዚአብሔር ያስቀመጠው ነብይ ነው። አብስቶ አብስቶ ይባርከው። ሌላ ምለው ነገር የለም። ጌታ ስሙ ይባረክ። ስላረገልኝ ነገር ምንም የምሰጠው የለም። አመስግኑልኝ። አሁንም ስሙ ይክበር።
ጌታ ይባረክ። ለምን አክል አመት ወይም ለምን አክል ጊዜ ነበር ይቸገሩ የነበረው?
ለ6 ዓመት ነው እኔ ይቸገር የነበረው። ከ6 ዓመት በኋላ ነው ፈውስ የመጣልኝ። ጌታዬ ስሙ ይባረክ።
ሲታመሙ ምን ነበር ማድረግ የማይችሉት?
እኔ ስሄድ አያስኬደኝም፣ ሊጥለኝ ይፈልጋል። ውርር ያደረገኝና አንዳንድ ጊዜ የሚይዘው ነገር ካጣሁ ወድቃለሁ እና ስተኛ ደግሞ አያስተኛኝም። በዛ በጣም እቸገር ነበረ እና አሁን ምንም ነገር የለ፣ ሰላም ነኝ፣ እተኛለሁ፣ እሄዳለሁ። ስሙ ይባረክ።
እስኪ አሁን እየተንቀሳቀሱ ያሳዩን፣ እየሮጡ እየተንቀሳቀሱ። ጌታ ይባረክ። ለ6 ዓመት ይሰቃዩበት የነበረ ነው። በአንድ ቀን ነው እግዚአብሔር የፈወሳቸው። እስኪ ጎንበስ ቀና ይበሉ። ጌታ ይባረክ። ጌታ ይባረክ። ጌታ ይባረክ። ጌታ ረድተውታልና ይህን ታላቅ ጌታ ምን ይሉታል?
ምን እለዋለሁ? ጌታ ስሙ ይባረክ። ንጉሱ አሁንም ክብር ለሱ ይሁን። አመስግኑልኝ ወገኖቼ። ስሜ በየኑ ይማን እባላለሁ። የምኖረው ናዝሬት ነው እና ከ6 ዓመት በፊት 6 ዓመት ይሆነዋል እግሬንና ወገቤን ያመኝ ነበረ። አሁን ሲያመኝ በጣም መቆጣጠር አልቻልኩም። እየባሰ ሲመጣ የዛሬ አመት ገደማ ሄድኩና ተመረመርኩኝ። ስመረመር የዲስክ መንሸራተትና ነርቭ ችግር አለብሽ አለኝ። እኔ በኢየሱስ ስም አልቀበለውም፣ ሕክምናም አልወስድም ጌታዬ ያድነኛል ብዬ ዝም ብዬ በቤቴም በዛ በቸርችም እጸልይ ነበረ። አሁን እየባሰብኝ መጣ። እግሬ ሁሉ ትንሽ እራመድና ድንዝዝ ያረገኝና ቁጭ እላለሁ። አሁን ሲያቅተኝ በ22 8ኛ ወር 2010 guest house ገባሁ። Guest house ገባሁ። ያው ጾም ጸሎት ነበረ፣ እየተጸለየልን ነበር ሶስቱንም ቀን። በመጨረሻ ቀን የእግዚአብሔር ሰው በቢሮአቸው ጸለዩልኝ። ሲጸልዩልኝ ሙሉ ለሙሉ ከነርቭና ከዲስክ መንሸራተት ነፃ ሆንኩኝ። አዎ እግዚአብሔር ይመስገን ነፃ ነኝ። ይኸው ከተጸለየልኝ ጊዜ ጀምሮ መደንዘዙም የለም። ያ ምተኛውም ስተኛም አይመቸኝም። ወገቤም በቃ ተስተካክሎ መኝታ ላይ አያርፍልኝም ነበር። አሁን ግን እንደዛ የለም። ሙሉ ሌሊት እተኛለሁ፣ እንደ ልቤም እራመዳለሁ።